በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ወንድሞቼ እናቶቼ እንዴት ሰነበታችሁ? ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም ደግሞ አብረን የጌታን ነገር እንካፈላለን። የእግዚአብሔር ጸጋ ለሁላችንም እግዚአብሔር ያካፍለናል። መንፈስ ቅዱስ ያስተምረናል። ጌታ ይባረክ። ከዛ በፊት አብረን እናመልካለን እስቲ ጌታን። ሃሌሉያ። ጌታ ኢየሱስ መልካም ነው። መልካም አባት ነው። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር ለዘላለም፣ አዳኝ እንዳንተ የለም። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር ለዘላለም፣ ወዳጅ እንዳንተ የለም፣ ጌታ እንዳንተ የለም፣ አባት እንዳንተ የለም፣ ጌታ እንዳንተ የለም። አዋጁን በአዋጅ ትሽራለህ፣ የተዘጋውን በር ትከፍታለህ። የዳዊት አምላክ ከእኛ ጋር ነህ፣ በእሳት ነበልባል ታሳልፋለህ። አዋጁን በአዋጅ ትሽራለህ፣ የተዘጋውን በር ትከፍታለህ። የዳዊት አምላክ ከእኛ ጋር ነህ፣ በእሳት ነበልባል ታሳልፋለህ። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር ለዘላለም፣ ወዳጅ እንዳንተ የለም። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር መድኃኔዓለም፣ ወዳጅ እንዳንተ የለም፣ ጌታ እንዳንተ የለም፣ ንጉሥ እንዳንተ የለም፣ አባት እንዳንተ የለም። የአስጨናቂውን ዘንጎ ሰበርከው፣ እባቡና ጊንጡን አስረገጥከው። በቀንም በሌሊት ሕዝብህን መራ፣ ክብር ይድረስህ ስራ። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር ለዘላለም፣ አዳኝ እንዳንተ የለም፣ ንጉሥ እንዳንተ የለም፣ ጌታ እንዳንተ የለም፣ አባት እንዳንተ የለም። ከሰማይ ወርደህ ሕዝብን ታደግህ፣ ለእስራኤላውያን ፈጥነህ ደረስክ። በሲና ተራራ በኃይል ወርደህ ጠላቶችህን አስደንግጠሃል። ክብር ጌታ ክብር፣ ክብር ኢየሱስ ክብር፣ ክብር ለዘላለም፣ ወዳጅ እንዳንተ የለም፣ ጌታ እንዳንተ የለም፣ ጌታ እንዳንተ የለም፣ ወዳጅ እንዳንተ የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም ከኛ ጋር ያለው በዓለም ካለው ይበልጣል። እሱ እነሆ አዋጁን ሁሉ በአዋጅ ጠላት ሲያውጅ፣ ጌታ አዋጅን ሲያውጁብን፣ እኛን ደግሞ እግዚአብሔር ለእኛና ለሕዝባችን ለምድራችን እግዚአብሔር አዋጅን በአዋጅ ይሽራል። ሰዎች እኮ አዋጅን ያውጃሉ፣ ጠላቶች ማለት ነው። በስንፍናቸው እና በክፋታቸው የተነሱብን ብዙ አሉ፣ ጠላት የሚያስነሳቸው። ግን በአንተ ላይ፣ በአንቺ ላይ፣ በሀገርሽ ላይ፣ በሕዝብሽ ላይ እግዚአብሔር አምላክ አዋጅን በአዋጅ ይሽራል። እግዚአብሔር ስሙ ይባረክ። ለአስቴር እንደዛ ነው የሆነው። ብሞትም እንኳ ብሞት ይሻለኛል ብላ ስለ ሕዝቧ ገባች እና በንጉሱ ፊት ግን ምን አገኘች? ሞገስ አገኘች። ስለዚህ የወርቁን ዘንግ ዘረጋላት ይላል። ዛሬ ለኢትዮጵያ ለኤርትራውያን እግዚአብሔር አምላክ የወርቁን ዘንግ የሚዘረጋበት ጊዜ ቢሆን አሁን ነው። ይጎበኘናል፣ እግዚአብሔር ያስበናል። ለዛ ነው በዛ ምድር ላይ በከለዳውያን ምድር ላይ ያሉ እስራኤላውያን እነሆ ዘካርያስ ብለው ስም አወጡለት። እግዚአብሔር ይጎበኘናል፣ እግዚአብሔር ያስበናል ብለው እግዚአብሔር እንደተናገረ በኤርምያስ አፍ እግዚአብሔር ከ70 ዓመት በኋላ እግዚአብሔር ጎበኛቸው። ኢትዮጵያ ትጎበኛለች፣ ኤርትራ ትጎበኛለች፣ አፍሪካ ትጎበኛለች፣ እስራኤል ይጎበኛል። እነሆ እግዚአብሔር አውስትራሊያን ደግሞ ይጎበኛል። ያላችሁበትን ምድር የጸለያችሁበትን ቦታ እግዚአብሔር አምላክ እነሆ ይጎበኛችኋል። እግዚአብሔር ይራራላችኋል። የጸለያችሁትን እግዚአብሔር አምላክ የሚመልስበት ጊዜ አሁን ነው። እግዚአብሔር የምርኮ ዘመን አመጣለሁ ይላል። እግዚአብሔር ታላቅ revival አመጣለሁ ይላል። እግዚአብሔር ታላላቅ ነገር ያደርጋል። አዋጅን በአዋጅ ይሽራል። አሜን። የኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ የእግዚአብሔር ቃል አብረን እንካፈላለን። መጽሐፍ ቅዱሳችን ካለን ሮሜ ምዕራፍ 8:14 ላይ እናወጣና የእግዚአብሔርን ቃል እናነባለን። ባለፈው ጊዜ ተምረን እንደነበር ታስታውሳላችሁ ስለ መሰቀል። ከዛ በኋላ ደግሞ እግዚአብሔር አምላክ ራሳችንን ማን ነው የሚሰቀለው በሚል ራሳችንን አይተን ነበር። ማለት ምንድን ነው? አሮጌው ማንነታችን ከዳን በኋላ አሮጌው ማንነታችን ሁልጊዜ በየዕለቱ እንድንሰቅለው እንድንቆጥረው የእግዚአብሔር ቃል ያዘናል። ደግሞ የምንገለው ደግሞ በራሳችን ሳይሆን ወይም ወደ ገዳም ገብተን ሳይሆን በእግዚአብሔር ቃልና በእግዚአብሔር መንፈስ ጉልበት ነው። እሱም ዕለት ዕለት በእግዚአብሔር ቃል ራሳችን እንደ መስታወት እያየን በየጊዜው የምንገለው ነው። በእግዚአብሔር ቃል በጸሎት በመሰዊያው ላይ በመቅረብ የእግዚአብሔር እሳት የእግዚአብሔር ክብር ይመጣና ሕይወታችንን ኃጢአት እንዳይኖር የኃጢአትን ገለባ የኃጢአትን ምንጭ ሁሉ ማድረቅ የሚችል ጉልበትና አቅም አለው የጌታ መንፈስ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ቃሌ እሳት አይደለችምን ብሎ ይናገራል። መዶሻ እንደሚያደቅቅ አይደለችምን? እግዚአብሔር በልባችሁ ውስጥ ያለው የማይጠቅመውን ነገር በእሳቱ ያነደዋል፣ ያቃጥለዋል በመንፈሱ እሳት። ሃሌሉያ። እግዚአብሔር ስም የተባረከ። ስለዚህ ደግሞ ለኃጢአት ሞተን ለጽድቅ እንደምንኖር በመቁጠር በየዕለቱ በጽድቅ መኖርና መመላለስ ይገባናል ብለን ባለፈው ተምረናል። ሁለተኛው ደግሞ የተማርነው አማሌቅን ግደል በሚል ነው። ይሄም ደግሞ ስጋዊ ነገር ነው። ስጋዊ ነገር ወደ እግዚአብሔር ክብር፣ ወደ እግዚአብሔር ሕልውና፣ እግዚአብሔር ወደሚለን ክብር እንድንገባ ካስፈለገ አማሌቃዎቻችን ምን ማለት ነው? ስጋ ምኞትና መሻትን መግደል እንዳለብን እና ባለፈው ተምረናል። አሁን ደግሞ እግዚአብሔር ይመስገን እንግዲህ ይህም ሁሉ ከገደልን ምንድነው የሚጠበቅብን ከኛ? እግዚአብሔር ከስጋዊነት ከፍጥረታዊነት ወደ ስጋዊነት መጥተናል። ክርስቶስ ኢየሱስ ጌታ አዳኝ አድርገን ስንቀበል ዳግመኛ ስንወለድ የሕያው እግዚአብሔር ልጆች ሆነናል፣ ወራሽ ሆነናል። እነሆ በስሙ ስልጣን ደግሞ ፈውስ ይሆናል፣ ታምራት ይሆናል፣ ምልክቶች ይደረጋሉ። ጌታ ይመስገን፣ ያ መልካም ነው። ግን baby ሆነን አንቀርም። እግዚአብሔር ደግሞ በመንፈሱ በቃሉ በጸሎት ደግሞ ያሳድገናል። በቅዱሳን ህብረት ባለፈው ተምረናል ስለ ህብረት። እግዚአብሔር ስም ይባረክ። እያደግን ስንመጣ ግን መንፈሳዊ ሰው እንሆናለን እንጂ መንፈስ አንሆንም በፍጹም። መንፈስማ ከሆንክ መብረር አለብህ። መንፈስማ ከሆንክ ከዚህ ምድር ላይ መኖር የለብህም። መንፈስ ከሆንክማ መብረር አለብህ፣ መሄድ አለብህ። ስለዚህ ትሞታለህ፣ ትታመማለህ፣ በዚህ ምድር ላይ ትሰቃያለህ። በብዙ ክርስቶስ ኢየሱስ በዳግመኛው መምጣት ጊዜ እነሆ ይዘነው ምንመጣ አካል ይሆናል። አሁን ግን ስጋና ደም አለብን። አሁን ግን እነሆ መዳናችንን እነሆ በመንቀጥቀጥ በመፍራት መፈጸም ይገባናል። ኃጢአት ይሰራል። ኃጢአት ስለምንሰራ እግዚአብሔርን እንዳናሳዝን በጽድቅ እንኖራለን። ለዚህ ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬም ሕያው ሆኖ በአብ ቀኝ ስለኛም የማልደው። መንፈስማ ቢሆን መማለድም አያስፈልገውም ላንተ። ኢየሱስ ክርስቶስ ያድናል። ከዚህ ሐሰት ትምህርት እግዚአብሔር ይጠብቃችሁ፣ ያድናል። ኢየሱስ መንፈሳውያን ግን ለመሆን እንሰራለን ይላል መጽሐፍ ቅዱስ። እንሰራለን፣ እንሰራለን። ከማን ጋር? ከመንፈስ ቅዱስ ጋር። መንፈስ ቅዱስ ዛሬ በውስጣችን ያለው እየሰራን ነው። በየዕለቱ የምትሰሙት ቃል እግዚአብሔር ይሰራል፣ በውስጣችሁ ይሰራል። መንፈሳዊ ሰው እንድትሆኑ፣ ክርስቶስ እንድንመስል፣ በጽድቅ በፍሬ እግዚአብሔር እንድንመስለው፣ እግዚአብሔር በባህሪው እንድንመስለው በየዕለቱ ቃሉን ይልክልናል። የጌታ ስም ይባረክ። ስለዚህ መንፈሳዊ ሰው ከሆንን፣ እግዚአብሔር አምላክ መንፈሳዊ ሰው ከሆንን በመንፈስ እንመራለን ማለት ነው። ዛሬ በመንፈስ ስለመመራት ወይም ስለመነዳት እንማራለን። የጌታ ስም የተባረከ ይሁን። ይህ የምንመለከተው በሮሜ ምዕራፍ 8 ከቁጥር 13 ጀምሮ ከ12 ጀምሮ እስከ 14 ባነበው ደስ ይለኛል። እንደዚህ ይላል የአምላካችን ቃል። እነሆ አብረን ጸልያለን። የዘላለም አባት ሆይ ቃልህ እውነት ነው። ቃልህ አርነት ያወጣል። ቃልህ እሳት ነው። ቃልህ መዶሻ ነው። እነሆ ጌታ ሆይ ድንጋይ የሆነው ልባችን ዛሬ አፍርሰው በቃልህ በእሳት አቃጥለው፣ የማያስፈልገውን አረም ሁሉ በእሳት አንድድ። መንፈስ ቅዱስ ስም ይባረክ። ስለ ቃልህ ተባረክ። ስለሰጠን ጊዜ ተመስገን።
Give you glory, Father. Thank you, Holy Spirit. ኦ ሃሌሉያ። መንፈስ ቅዱስ ሆይ ና በእኛ ህይወት ንካን፣ እንነካለን፣ እንፈወሳለን፣ እንድንማለን በኢየሱስ ስም አሜን። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነት ስራ ብትገሉ በሕይወት ትኖራላችሁ ይላል። በእግዚአብሔር መንፈስ የሚመሩ ሁሉ ግን እነዚህ የእግዚአብሔር ልጆች ናቸውና ብሎ ይናገራል። ስለዚህ በመንፈስ የምንመራ ሰዎች ነን ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ በመንፈስ እንነዳለን፣ በመንፈስ ሁል ጊዜ እንወጣለን፣ እንገባለን። ጌታ ደግሞ ወገኖቼ ሆይ በመንፈስ እንድንመራ እግዚአብሔር ያዘናል። ምክንያቱም በመንፈስ የሚመሩ ብቻ ናቸው። እነሱ ምንድን ናቸው? የሕያው እግዚአብሔር ልጆች ናቸው። እግዚአብሔር ወገኖቼ ሆይ ባለፈው እንደተናገርኩት የተሰቀለ ማንነት ይፈልጋል። ማለት የሞተን ሰው ማየት ይፈልጋል። ናፍቆቱ እግዚአብሔር ለኃጢአት ሞቶ ለጽድቅ የሚኖርለትን ሰው ማየት ነው የሚፈልገው። መንፈሳዊ ሰው ማለት ነው። መንፈሳዊ ሰው በመንፈስ ይመራል እንጂ በስጋ አይመራም። ምክንያቱም ትሞታላችሁ በስጋ ብትመሩ ነው የሚለው። በስጋ ብንመራ ቁጣ ነው፣ አድመኝነት ነው፣ መለያየት ነው፣ ዘረኝነት ነው። ዓለምን ሁሉ እየረበሸ ያለ ዛሬ በየቤተ ክርስቲያኑ ሁሉ ጆሮ ሰቅጠጥ የሚያደርግ ነገር የምንሰማው ሁሉ ይሄ መካሰስ፣ መፈራረድ፣ ወደ ፍርድ ቤት መሄድ ሁሉ ስጋ ስራ ነው። መንፈሳዊ ሰው እንደዛ አይደለም። ብትበደሉ አይሻልምን? ብትታለሉ አይሻልምን? ብሎ መጽሐፍ ቅዱስ ይናገራል። ወንድሞቻችን እህቶቻችን ቢያታሉን ይሻላል ከመበደል። ወንድሞቼ እህቶቼ፣ አንድ ቀን በክርስቶስ ኢየሱስ ፍርድ ከመቅረባችን በፊት ንስሐ መግባት አለብን። ለበደልነው ሰው፣ ላሳዘንነው፣ እነሆ እግዚአብሔር አምላክ ወገኖቼ ሆይ ሳይቀጣን በንስሐ እንድንመለስ እግዚአብሔር ይፈልጋል። ይህ መልእክት ለሁላችሁ ነው፣ ለእኔም ብቻ አይደለም፣ ለሁላችሁም ነው የሚመለከታችሁ። ስለዚህ በመንፈስ ስንመራ ወገኖቼ ሆይ አንድ ነገር ይሆናል። በመንፈስ የሚመራ ሰው ፍሬ ያፈራል። ጌታ ኢየሱስ ምን አለ? ፍሬ ታፈሩ ዘንድ ሾምኳችሁ፣ ፍሬያችሁ ሊኖር እንደው ሾምኳችሁ ብሎ ጌታ ኢየሱስ ይናገራል። ሃሌሉያ። ይሄ የሚናገረው ደግሞ በዮሐንስ ወንጌል ምዕራፍ 15 ላይ እናየዋለን። ምንድን ነው የሚለው? ፍሬ እንድታፈሩ አባቴ ምን አድርጓል? ሹሟችኋል፣ እኔም ሹሜያችኋለሁ ብሎ የእግዚአብሔር ቃል ይናገራል። እና ለፍሬን የተጠራ ነው ወይም ለፍሬን የተጠራሽው አንቺ፣ አንተ እግዚአብሔር ወደ ክርስቶስ ኢየሱስ መንግስት ሲጠራ እግዚአብሔር አምላክ ዝም ብለህ አምነህ እንድትኖር አይደለም ነው፣ ፍሬ ልታፈራ የጽድቅ ዛፍ እንድትባል ኢየሱስ ክርስቶስ ሹሞሃል። ኢየሱስ ክርስቶስ ሹሞሻል። የጽድቅ ዛፍ ምን ማለት ነው? የጽድቅ ሰው፣ የጽድቅ ሰው፣ ጻድቅ ሰው ሆነ የጽድቅ ፍሬ እንድታፈራ፣ የጽድቅ ወገኖች፣ የጽድቅ ፍሬ እነሆ ጸጥታና መታመን ነው ይላል ኢሳይያስ ሲናገር፣ መታመን ጸጥታ ነው ይላል። ሃሌሉያ! በእግዚአብሔር መታመን፣ ክብር ለኢየሱስ ይሁን። ስለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እነሆ ፍሬያችሁ ልትሄዱ ፍሬ ልታፈሩ ፍሬያችሁ ደግሞ ሊኖር ሾምኳችሁ፣ እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። ከፍሬው አንዱ ወገኖች ፍቅር ነው። እርስ በርሳችሁ ትዋደዱ ዘንድ ይሄን አዛችኋለሁ፣ ሁሉን ጨርሼዋለሁ አለ። ኢየሱስ የሰጠን ምንድን ነው? በክርስቶስ ኢየሱስ ካመን በኋላ ወንድማችን እህታችን እንድንወድ ታዘናል። ይሄ ፍሬ ነው። ስለዚህ መንፈስ ቅዱስ ፍሬ እናፈራለን። መንፈስ ቅዱስ በሕይወታችን ሲኖር ወገኖቼ ፍሬ እናፈራለን። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ገላትያ ምዕራፍ 5:22 ላይ ስናየው ይህን ፍሬ እንደምናፈራ ይናገራል። ስለዚህ ይሄ ፍሬ እንድናፈራ ከኛ ይጠበቃል። ዛፍ ፍሬ ያፈራል። ዛፍ ፍሬ ካልፈራ ይቆረጣል፣ ይጣላል። ለዚህ ነው ፍሬ የማታደርግ ዛፍ ትቆረጣለች። እነሆ ምስሯ በግንዷ ስር ነው ብሎ ይናገራል። ፍሬም ባታፈሩ ትቆረጣላችሁ ብሎ ዮሐንስ ስለ ሰዱቃውያንና ስለ ፈሪሳውያን ፍርድ ይናገራል። ለዚህ ነው ጌታ ኢየሱስ እነሆ ሾምኳችሁ ብሎ የሚናገረው። የጌታ ስም የተባረከ። ስለዚህ ወገኖቼ ወይ የስጋን ስራ ካልገደልን ይሄ የመንፈስ ፍሬ ማፍራት አንችልም። ስለዚህ በመንፈስ ለመመራት አንደኛ መንፈሳዊ ሰው መሆን ያስፈልገናል። ምክንያቱም ፍጥረታዊ ሰው አለ፣ ስጋዊ ሰው አለ፣ ከዛ መንፈሳዊ ሰው አለ። Process ነው ወገኖቼ ሆይ ይሄ በህይወት ዘመናችን እየተለማመድን ነው፣ exercise እያደረግን በራሳችን ሳይሆን በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ ዙፋን ፊት ራሳችን ካቀረበን እግዚአብሔር ህይወታችንን ክርስቶስ እንድንመስል ያደርጋል። ለዛ ነው ሐዋርያ ጳውሎስ እኔ ክርስቶስ እንደምመስል እኔን ምሰሉ ብሎ የሚናገረው። ሁለተኛ የእግዚአብሔር ወገኖቼ በመንፈስ ስንመራ የእግዚአብሔርን ሐሳብ እናገለግላለን። ሐዋርያው ወይም ዳዊት በዘመኑ እግዚአብሔር ቃል እንደዚህ ብሎ ይናገራል። በሐዋርያ ሥራ ምዕራፍ 13:36 ላይ ዳዊት በዘመኑ፣ በራሱ ዘመን ማለት ነው፣ በራሱ ዕድሜ ዘመን በዛች ዓመታት ሁሉ እግዚአብሔርን ሲያገለግል ኖሯል። በምን? እግዚአብሔርን በንጉስነት ሲያገለግለው ነበር። በመዝሙርነቱ፣ በነቢይነቱ ሲያገለግለው ነበረ። በዚህ ሁሉ እግዚአብሔር ሐሳብ ሲያገለግል ነው የምናየው። እና ዳዊት በዘመኑ፣ በራሱ ዘመን ማለት ነው፣ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እሱስ አንቀላፍቷል። እኛ እኮ ገና ነን።
ስለዚህ እኔና እናንተ ወገኖቼ ወይ በእግዚአብሔር መንፈስ ካልተመራን በስተቀር የእግዚአብሔር ሐሳብ ማገልገል አንችልም። የእግዚአብሔር ሐሳብ የቱ እንደሆነ የእግዚአብሔር ሐሳብ ማወቅ አለብን። የእግዚአብሔር ሐሳብ ምንድን ነው? ለእኛ ያሰበው ሐሳብ፣ ለእኔ የሚያስበው፣ ለአንቺ ለአንተ የሚያስበው ሐሳብ አለ። ያንን ሐሳብ እንድናደርገው እግዚአብሔር ይፈልጋል። በዘመናችን፣ በሕይወት ዘመናችን፣ በሕይወታችንም በአገልግሎታችንም የእግዚአብሔር ሐሳብ አገልግለን እንድናንቀላፋ፣ በራሳችን ሐሳብ እንዳንሄድ፣ በራሳችን ፈቃድ እንዳንወጣ ይፈልጋል። እግዚአብሔር አምላክ እንደዛ ብሎ ይናገራል። ምክንያቱም ሐሳባችሁ እንደ ሐሳቤ መንገዳችሁ እንደ መንገዴ አይደለም ብሎ በኢሳይያስ መጽሐፍ ላይ ይናገራል። ሰማይ ምድር እንደሚርቅ ነው ይላል። በጣም ርቀት አለው ነው የሚለው። ስለዚህ የእግዚአብሔር ሐሳብ የቱ እንደሆነ ማወቅ እንችላለን፣ ይቻላል። ምክንያቱም በጦርነት ሲዋጋ እነሆ ዳዊት ወገኖቼ ምሪትን ይጠብቅ ነበረ። በመንፈስ እየተመራ የእግዚአብሔር ሐሳብ እነሆ ያገለግል ነበረ፣ ድል ያገኝ ነበረ። እነሆ የእግዚአብሔር ሐሳብ ያውቅ ነበረ። በምሪት የሚሰጠው ነበረ። በዛ ምሪት የእግዚአብሔርን ላይ በመንፈስ በመመራቱ ይህ ሁሉ ድል እንዳገኘ ሁለተኛ ሳሙኤል ምዕራፍ 8 ሙሉን ማንበብ ይቻላል። በእግዚአብሔር መንፈስ ስንመራ ድልን እንቀዳጃለን። የእግዚአብሔር ሐሳብ በእኛ ሕይወት ይከናወናል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ስለዚህ ወገኖቼ ሆይ የእግዚአብሔር ቃል ዛሬ ለእኔና ለእናንተ በመንፈስ እንድንመራ ያዘናል። ሶስተኛው በመንፈስ ስንመራ የእግዚአብሔርን ፈቃድ እናደርጋለን። ኦ ሃሌሉያ! የእግዚአብሔር ፈቃድ ለማድረግ መንፈስ መመራት አለብን። ምክንያቱም ምን እንደምንሰራ አናቅም፣ የት እንደምንሄድ አናቅም፣ የት እንደምናገለግል እንኳን አናቅም። አንዳንድ ጊዜ አገልግሎት ተጠርተን ወገኖቼ ሆይ እግዚአብሔር አምላክ ያን አገልግሎት ለእኛ ላይሆን ይችላል፣ ወይም ደግሞ የእግዚአብሔር ፈቃድ ላይሆን ይችላል። ወገኖቼ ሆይ አንድ የእግዚአብሔር ሰው ነበረ፣ ቦንኬ የሚባል የእግዚአብሔር ሰው እና ወደ ጌታ ሄዷል። እና እሱ ፓስተር ሆኖ በሳውዝ አፍሪካ እያገለገለ እያለ ግን በልጅነቱ የተነገረው ተስፋ ነበረ፣ እግዚአብሔር አፍሪካን እሰጥሃለሁ የሚል። እና በሳውዝ አፍሪካ ግን ፓስተር ሆኖ ትንሽ ህብረት ይዞ እያገለገለ እያለ ግን አንድ ሰው ጋበዘ። ብዙ ወጪ አውጥተዋል። እና ያ ሰው ግን የሚገርማችሁ ልክ ሊመጣ አንድ ሰዓት ምናምን እንደዚህ ሲቀረው ሰውየው አልመጣም ብሎ ደወለለት። በጣም አዘነ፣ በጣም በጣም አዘነ። ምክንያቱም አንተን ይሄን ሁሉ ስንጠብቅ ብዙ ህዝብ እየጠበቀ እንዴት አንተ አልመጣም ትላለህ? ምክንያቱም እግዚአብሔር ያዘዘኝ እኔ እንድመጣ ሳይሆን የእግዚአብሔር ፈቃድ አንተ ራስህ ቆመህ እንድታገለግል ነው አለኝ አለ። የዛን ሰዓት በእምነት ሲናገር ወገኖቼ ብዙዎች እውሮች አዩ፣ ብዙ ሽባዎች ተተረተሩ፣ ብዙዎች ተፈወሱ፣ ብዙ ሺዎች ወደ ጌታ መንግስት መጡ። ከዛ በኋላ ወገኖቼ ቦንኬ ለብዙ ዓመታት ወገኖቼ በ10 ዓመት ውስጥ 55 ሚሊዮኖች ወደ እግዚአብሔር መንግስት ያመጣ ጀግና ነው። ክብር ለኢየሱስ ይሁን። የእግዚአብሔር ፈቃድ ወገኖቼ ሆይ በሩ ስለተከፈተ አይደለም። የእግዚአብሔር ፈቃድ አውስትራሊያ ስለመጣ ወይም ደግሞ አሜሪካ ስለገባ ወይም ደግሞ በተለያየ አገር ስለሄድክ አይደለም። No፣ የእግዚአብሔር ፈቃድ ነው ወይ ብሎ መጠየቅ፣ ትዳር ለማግባት፣ አገር ለመቀየር ወገኖቼ ሆይ የእግዚአብሔር ፈቃድ ምን እንደሆነ፣ በየት ቦታ እንደማገለግል ምን እንደሆነ ጎሉ ልናውቅ የምንችለው በመንፈስ ስንመራ ብቻ ነው። ሰው በመንፈስ ሲመራ ብቻ የእግዚአብሔርን ሐሳብ ወይም ፈቃድ ያገለግላል። የእግዚአብሔር ፈቃድ ወገኖች እንደ ፈቃዱ ብትለምኑ ነው የሚለው፣ ሁሉ ነገር ይደረግላችኋል። ዋ እንደኛ ፈቃድ ካልሆነን እግዚአብሔር እንደ ፈቃዱ ከለመን እግዚአብሔር ሁሉ ነገር ያመጣል። ምክንያቱም ፈቃዱ ነዋ። ጌታ ይመስገን። በፈቃዱ ውስጥ እግዚአብሔር እጁን ይዘረጋል። በፈቃዱ ውስጥ እግዚአብሔር የሚያስፈልገውን ሁሉ አቅርቦት ያዘጋጃል። ለሕይወታችን፣ ለአገልግሎታችን፣ ለዘመናችን፣ ለእኛም ለትውልዳችን ጌታ ይመስገን። ለእያንዳንዳችን እንግዲህ የምድር ዳርቻን ወስኖልናል። በያለንበት የምናፈራው የእግዚአብሔር ፈቃድ ካለ ብቻ ነው። የእግዚአብሔር ፈቃድ ከሌለ ግን ወገኖቼ እንከስራለን፣ እንቀጭጫለን። ትዝ ይላችኋል። የእግዚአብሔር ፈቃድ ያለበት መስሎ ሎጥ እነሆ ግብፅን የምትመስል ለምለም ገነት የምትመስል ነገር መረጠ ይላል። ከዛ ግን የሚኖረው በነፍሱን አስጨንቆ ኖረ ይላል። ምክንያቱም በሶዶምና በገሞራ እዛም ደግሞ ምርኮ እንደተማረከ እናያለን በጠላቶች። ከዛ በኋላ በመከራ ውስጥ እንዳለፈ ነፍሱን አስጨንቆ ኖረ ይላል ሎጥ። እና ከዛ በኋላ ታውቃላችሁ እዛ እንዲወጡ ተደረጉ። ከሁለት ልጆቹ ጋር ወለደ። ከዛም ተሰቃየ እና በብዙ ነገር ውስጥ ያለፈ ሰው ነው። ስለዚህ ወገኖቼ ሆይ እንደ ፈቃዱ ለመሄድ ወገኖቼ የእግዚአብሔር መንፈስ መምራት አለብን። ፈቃዱን የሚያደርግ ሰው እነሆ እግዚአብሔር ይሰማዋል ይላል ዮሐንስ 9:31 ላይ። እነሆ እግዚአብሔር የሚፈራ ፈቃዱን የሚያደርግ እርሱ እግዚአብሔር ምን ያደርገዋል? ይሰማዋል ብሎ ይናገራል። እግዚአብሔር ይሰማናል። እግዚአብሔር የምንናገረውን ቃል ያጸናል እንደ ፈቃዱ ብንሆን ግን በመንፈስ ስንመራ። ስለዚህ ዳዊት በእግዚአብሔር ዘመን ወገኖቼ የእግዚአብሔር ሐሳብ ቢያገለግልም ግን ፈቃዱ ምን እንደሆነ ያውቅ ነበረ። እንዲያውም እግዚአብሔር ሲመሰክርለት ሐዋርያ 13:22 ላይ ሐዋርያ ሥራ እነሆ ዳዊት እግዚአብሔር ሲመሰክርለት ምን አለ? እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁ ብሎ እግዚአብሔር ስለ ፈቃዱ ይናገራል። እና ፈቃዱን የሚያደርግ ዳዊት ዛሬ ይፈልጋል። ፈቃዱን የምታደርግ እግዚአብሔር ሰው ይፈልጋል። አንቺን ይፈልጋል፣ አንተን ይፈልጋል። ዛሬ የራሳችን ፈቃድ ነው የምናደርገው ወይስ የእግዚአብሔር ፈቃድ ነው? ምን እያደረግን ነን?
ባለንበት ቦታ እግዚአብሔር በእውነት በፈቃዱ ነው የምንመላለሰው። ይህ እግዚአብሔር ፈቃድ ነው፣ ይሄ ስራ፣ ይሄ እግዚአብሔር ፈቃድ ነው፣ ይሄ ቦታ፣ ይህ እግዚአብሔር ፈቃድ ነው። የመጣህበት ሀገር፣ የመጣህበት ስፍራ፣ የምታገለግለው አገልግሎት በእውነት የእግዚአብሔር ፈቃድ ነው። ወገኖቼ ሆይ እንዲሁ እንዳትደክሙ እግዚአብሔር ፈቃድ የሌለበትን እጃችሁን አንሱ፣ በንስሐ ተመለሱ፣ እግዚአብሔርን ጠይቁት። ሀሳብ ፈቃድ ያለበትን ቦታ አሳየኝ በሉ። በመንፈስ ተምሩ። እግዚአብሔር ወደምታፈሩበት ቦታ ይወስዳቸዋል። አንድ ሀሳብ ይመጣልኛል እና ትዝ ይላችኋል፣ አብርሃም የሰጠውን ተስፋ ለይስሐቅ እግዚአብሔር አምላክ ሰጠው። ቃል ኪዳን ገባ እግዚአብሔር ከይስሐቅ ጋር እና ይስሐቅ ሁኔታዎችን ተመለከተ፣ ሰዎች የሚያወሩትን ሰማ። ስለዚህ እግዚአብሔር ከሰጠው ተስፋ ሊወጣ፣ ከእግዚአብሔር ሀሳብ ሊወጣ፣ ፈቃድ ሊወጣ ልክ አንድ እርምጃ ነው የቀረው። ትዝ ይላችኋል፣ ሁሉም ሰው የከነዓን ሕዝብ በሙሉ ረሃብ መጥቶበት እንዳለ ሁሉም ወደ ግብፅ ይወርዳል፣ ወደ ግብፅ ይሄዳል። ስለዚህ ይስሐቅም በሙሉ ጠቅልሎ ሊሄድ ሲል እግዚአብሔር እንዳትሄድ አለው። እግዚአብሔር ባለበት ምድር ምን አደርጋለሁ? እባርክሃለሁ። አንደኛ እኔ ካንተ ጋር እሆናለሁ፣ ከዛ በኋላ እባርክሃለሁ። እንቺን ሁለት ቁልፍ ሰጠው። ሰው ሁሉ ሂዷል። እሱ ግን በእምነት ደረቅ ምድር ላይ በእምነት ዘራ ይላል፣ እርሻ አረሰ ይላል። የሚገርም ነው። ከዛ በኋላ እግዚአብሔር ባረከው ይላል። ብቻ አይደለም፣ ባለጸጋ እስከሚሆን እየበዛ እየበዛ በአንድ ዓመት ሰው እንዴት ባለጸጋ ይሆናል? ክብር ለኢየሱስ ይሁን። የእግዚአብሔር ፈቃድ ነበረ። አያችሁ፣ እግዚአብሔር በሰጠን ምድር ላይ፣ እግዚአብሔር በሰጠን ተስፋ ምድር ላይ፣ እግዚአብሔር በሰጠን እርሻ ላይ፣ እግዚአብሔር በሰጠን ቦታ ላይ፣ እግዚአብሔር በሰጠን ኑሮ ላይ፣ እግዚአብሔር በሰጠን ከተማ ላይ፣ እግዚአብሔር በሰጠን እነሆ አገልግሎት ላይ ብዙ ፍሬ የምናፈራው እንደ ፈቃዱ ስንኖርና ስናገለግለው ስንታዘዝ ነው። የጌታ ስም የተባረከ ይሁን። ዛሬ ወንድሞቼ እናቶቼ፣ ይሄ እግዚአብሔር ፈቃድ ወገኖቼ ስናደርግ ብቻ ነው ሰላምና ደስታ የምናገኘው። የእግዚአብሔር ፈቃድ ካላደረግ ሰላምና ደስታ አትሞላ። ለዛ ነው ጌታ ኢየሱስ ምን አለ? አባቴ የሰጠኝን እሱን እናንተ የማታውቁት መብል እበላለሁ አለ። እነሆ እሱ እናንተ ምግብ ይመስላችኋል፣ አይደለም። አባቴ የሰጠኝን እርሱም የእሱን ስራ ምን አደርግ ዘንድ እነሆ እፈጽም ዘንድ፣ ይሄም ፈቃዱን አደርግና ስራውን እፈጽም ዘንድ ነው ብሎ ጌታ ኢየሱስ በሐዋርያ በዮሐንስ ወንጌል ምዕራፍ 4 ላይ ለዛች ሳምራዊት ሴት ልክ ካገኛት በኋላ ነፍሱ ረካ። ክብር ለጌታ። ፈቃዱ ነዋ፣ የእግዚአብሔር ፈቃድ። እቺ ሴት ሊሄድ ግድ ሆነበት ይላል። ወደ ሰማርያ ሊሄድ ግድ ሆነበት። የኛ ጌታ ሰውን ለማዳን እንዴት አይነት ፈቃድ፣ የእግዚአብሔር የአባቱን ፈቃድ ለማድረግ እንደመጣ ራሱ ይናገራል። የአባቴን ፈቃድ ላደርግ መጣሁ እንጂ የራሴን ፈቃድ ላደርግ አልመጣሁም ይላል። ይገርማል። ስለዚህ ኢየሱስ ክርስቶስ ለሰው ፈቃድ አሳልፎ ስለተሰጠ አሁን እኛ ፈቃድ የሚባል ነገር የለንም። ለእሱ ፈቃድ ራሳችን እንድንሰጥ የእግዚአብሔር ፈቃድ ነው። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። አሜን። የሚበላ አንዳች ሰው የለም። እነሆ የሚበላው አንዳች ሰው አምጥቶለት የሆነ ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አድርግ ዘንድ ስራውን እፈጽም ዘንድ ነው እንጂ ብሎ ይናገራል። ከዛ በኋላ እግዚአብሔር አምላክ ይሄን ቃል ይናገራል። ፈቃዱን ማድረግ ከሁሉ በላይ ነው። እግዚአብሔር ፈቃዱን እንዲያደርግ እግዚአብሔር ዓይናችን ያብራ። እግዚአብሔር ይባርካችሁ። በሰላም ሁኑ። በጌታ በኢየሱስ ስም አሜን።